ብጠማ አላጠጣኸኝም፣ ብታሰር አልጠየከኝም፣ እንግዳ ብሆን አልጎበኘኸኝም፣ ብታረዝ አላለበስከኝም፣ ብጠማ አላጠጣኸኝም ብሎ ነው የሚናገረው። ሰዎች የሚፈረድባቸው በእነዚህ ስድስት ቃላት እንደሆነ የማቴዎስ ወንጌል ምዕራፍ 25 ያረጋግጥልናል። አሁን ሰዎች እየሰሩ ያሉትን በዚህ ዓለም ላይ ተመልከቱ። አሁን ሃይማኖት የሌላቸው እንዲህ አይነት ስራ መስራት የሚወዱ የዚህ ሀገር ዜጎች አሉ። በጣም ይገርመኛል። አሁን ቢል ጌትስ የሚባለውን ሚሊዮነር ስትመለከቱት ውሎ በሙሉ ኑሮ ኢትዮጵያ ነው። እዚህ ነው ሚሊዮነርነቱ፣ ግን እሱ ኢትዮጵያ ነው የሚውለው። ጉድጓድ ሲቆፍር አይታችሁታል። እስቲ ቢል ጌትን የምታውቁት? አዎ፣ ቀጠን ያለ ሰው ነው፣ ረዘም ያለ ዝም ብሎ ሰው ነው። በቃ ኢትዮጵያ ውስጥ ያሉ የቧንቧ ውሃዎች በሙሉ በቢል ጌትስ ሂሳብ የተከፈሉ ናቸው፣ የተከፈቱ ናቸው። ምንም እዛ ሄዶ የሚያስለፋው ጉዳይ የለም። ሰው መርዳት በህይወታቸው ተቀዳሚ ተግባር ያደረጉ ሰዎች አሉ። በቃ ሰውን መርዳት ደስ የሚላቸው። እኛ ቁም ሳጥናችንን ተርፎ ልብሱ በእግራችን እየጠቀጠቅን እኮ ምንዘጋ ሰዎች አሉ። በእግራችን እየጠቀጠቅን ሁለት ልብስ አይደለም በጣም ብዙ ልብስ ያለን። አሁን ሁለት ልብስ የዛን ጊዜ የተባለ ነገር ነው። ሁለት ልብስ እንግዲህ በዮሐንስ ዘመን ልብስ ፋብሪካም የለም ምንም የለም። ሰዎች ጠልፈው ወይም ደግሞ ሰፍተው ነው የሚለብሱት። ጨርቅ መገኘት አይችልም በዛ ሰዓት እንደ ልብ። አንድ ሰው ሊኖረው የሚችለው ሁለት ልብስ ነው በዛ ዘመን፣ ሰዎች ገና ወደ ስልጣኔ ስላልመጡ። ያን ዘመን ወደዚህ ስናመጣው 20 ሊሆን ይችላል፣ ሁለቱ 50፣ 100 ሊሆን ይችላል። ቤታችን ያለውን ልብስ ተመልከቱት። አሁን አንድ የቤት ስራ ሰጣችኋለሁ። በሚቀጥለው በዓል፣ በልደት በዓል እንግዲህ እኔ ቤተክርስቲያን ያለሁበት ቤተክርስቲያን ማደርገውን ነገር ነው የምነግራችሁ። በብፁዕ አባታችን መሪነት ትርፍ ልብሶቻችሁን በሙሉ ሰብስባችሁ ለልደት በዓል በፌስታል በፌስታል አድርጋችሁ ይዛችሁ ትመጣላችሁ። እየሰማችሁ ነው። ከፈለጋችሁ ኢትዮጵያ እየረዱ ያሉ company ዎች አሉ። ማለት ይሄ ትርፋማ ያልሆኑ non profitable organization የሚባሉ አሉ። ለነሱ መስጠት ወስዶ ካልሆነ እዚህ ሀገር በ downtown ኑ በምኑ ሰው መጠጊያ አጥተው መሬት ላይ ለሚተኙት ሰብስባችሁ የምትሰጡበትን ሁኔታ ማመቻቸት። ይሄ ነው እግዚአብሔር ከኛ የሚፈልገው፣ ሌላ ነገር እንዳይመስላችሁ ወገኖች። ከባድ ሸክም አልጭንባችሁም፣ የኔ ሸክሜ ልዝብ ነው፣ ቀሊል ነው ነው የሚለው። ሰው ልብስ አንስቶ መስጠት እንዴት ይከብደዋል? ሊያውም የተለበሰ፣ ከተቻለ አዲስ ገዝቶ ማልበስ፣ ካልሆነ ግን ያለን መስጠት ለንስሐ የሚገባ ፍሬ ነው። ማካፈል ነው። የተራቡትን ማብላት። አገር ቤት ትዝ ይላችሁ ከሆነ የሚለምነንን ሰው ምግብ ለመስጠት መጀመሪያ የተበላሸና የወደቀ ምግብ ነው ምንሰበስበው ለመስጠት። በቃ እጅ እጅ ያለ መልኩን የቀየረ ምግብ በፌስታል አድርገን ለድሆች እንሰጣለን። እነሱም ምንም አያጉረመርሙም። የተቀበሉትን ተቀብሎ ሄደው ሜዳ ላይ ሰጣ ያደረጉትና ቃ ሲል በፀሐይ ፈጨት አድርገው እሱን ፍትፍት አድርገው ይበሉታል። ህመም የለ፣ ጨጓራ የለ፣ ስኳር የለ፣ እነሱ ጋር ምንም የለም። በዛ ስጦታ ውስጥ በእውነት ይሄ ንፉግነት ነው፣ መስጠት አይደለም። ይሄ ንፉግነት ነው። ከሰጠን መልካም ነገሮችን ለሰዎች መስጠት፣ መልካም ነገሮች ይገርማችኋል። አሁን ኢትዮጵያ ያሉ ልጆች እየተቸገሩ ያሉበት ትልቁ ጉዳይ እስክሪብቶና ደብተር ነው። እርግጥ ነው እኛ አሁን የራሳችን የሆነ ቤተክርስቲያን ህንፃ ሊኖረን ይገባል። እሱን መስራት በራሱ ለእግዚአብሔር ትልቅ ትልቅ ነገር ነው። ለእግዚአብሔር የሚከብርበት ቤት መስራት ከስጦታ ሁሉ በላይ የሆነ ስጦታ ነው። ሰለሞን የተመረጠበት ትልቅ ጉዳይ ነው። ግን ወገኖች አንዳንድ ጊዜ ድሆችን አሻግረን የምንመለከትበት የክርስቶስ ዓይኖች ከሌሉን ለንስሐ የሚገባ ፍሬ አናፈራም፣ አናፈራም። አሁን ክርስቶስ ከፍ ከፍ ያሉትን አይደለም ሲያይ የነበረው። ክርስቶስ ሲያይ የነበረው ወደ ታች ነው። የመጣውም ወደ ታች ነው፣ ወደ ተጠቃው ነው፣ ወደ ተቸገረው ነው፣ ወደ ታወሩት፣ ጆሮአቸው ወደማይሰማ፣ ዓይናቸው ወደማያይ፣ ሰውነታቸው በለምጽ በሽታ የነደደባቸውን ሰዎች እነሱን እየፈለገ ሲረዳ፣ ያዘኑትን ሲያጽናና፣ በሐዘን ቤት እናየዋለን። በድሆች መንደር እናየዋለን ክርስቶስን። ለንስሐ የሚገባ ፍሬ የሚያፈሩ ሰዎች የክርስቶስ ልጆች ናቸው። ድሃን የሚመለከት ዓይን አላቸው። ለማካፈል ልባቸው ቅርብ ነው። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ ማካፈል የክርስትና ሕይወት የመጀመሪያው መርህ ነው። እዚህ ሀገር ገንዘብና ልብስ መስጠት ብቻ ሳይሆን ለሰዎች ጥሩ idea፣ መልካም የሆነ ሀሳብ መስጠት ትልቅ ስጦታ ነው። እየሰማችሁ ነው። ጥሩ ሀሳብ። ሰው እኮ የተቸገረው እኮ idea እኮ ነው። ሰው እኮ የተቸገረው እኮ ምክር እኮ ነው። የወንድም ምክር፣ የእህት ምክር፣ የእናት ምክር፣ የአባት ምክር ነው እኮ የናፈቀው። የለም እኮ። ለወዳጁ ጤናማ የሆነ ነገር የሚመክር ሰው መልካም ነገር ያካፈለ ሰው ነው። በረከት አለው በሰማይ። ከኢትዮጵያ የመጡ ገና ሀገሩን ያልለመዱ፣ ይሄ የቬጋስ መብራት ቦግ ብልጭ ሲልባቸው ተደነጋግረው መሀል መንገድ ላይ የቆሙ በጣም ብዙ ምስኪኖች ይኖራሉ። እነዛን አቅጣጫ አስይዞ በዚህ ብትሄድ፣ መንግስትን እንደዚህ ባለው ሁኔታ ወረቀትህን እንደዚህ ብታደርገው መልካም ነው የሚለው ሐሳብ ማካፈል ነው። እየሰማችሁ ነው። እሱ ማካፈል ነው። አንዳንድ አለ እኮ ክፉ፣ መንገዱ በዚህ ሆኖ በል በዚህ በኩል ሂድ የሚል። ሰውየው የሚጠጋውን ስፍራ ቢነገረው ሄዶ ትርፋማ የሚሆንበትን ነገር እንዳያገኝ በምቀኝነት በክፋት ዘግቶ መንገድ ክፉ ጎዳና የሚጠቁሙ ሰዎች፣ ይሄ ለንስሐ የማይገባ ፍሬ ነው። የማይገባ፣ አንድ ክርስቶስን እከተላለሁ ከሚል ክርስቲያን የማይጠበቅ ነው። ሰዎችን መልካም ጎዳና ማሳየት ያስፈልጋል። ተስፋ እንዲያዩ ማድረግ ያስፈልጋል። ሁለት ሰዎች ታመው ሆስፒታል ውስጥ ተኝተዋል አሉ። አንዱ ወገብ በሽተኛ ነው። አንደኛው ደግሞ እግሩ በሽተኛ ነው እና ሁለቱም ተኝተው እንዲታከሙ ነው የተፈረደባቸው። በኋላ ያኛው ከመስኮቱ ራቅ ብሎ ወገቡን የታመመው ጥግ ይዞ እዛ ተኝቷል። አንደኛው ህመምተኛ ደግሞ በመስኮቱ በኩል ተኝቶ ይነጋገራሉ እና ከ6 ወር በላይ አብረው ተኙና ወዳጅ ሆኑ። በቃ መቼም አንድ ክፍል ውስጥ ግድ ከመጣ እኮ ከሰው ጋር መተኛት ማንወድ ሰዎች ግድ ከመጣ ልንተኛ እንችላለን። በቃ ምንም ማድረግ አይቻልም። ተኛ፣ ህይወታቸውን በሙሉ ተጫወቱ እና ይሄ በመስኮት በኩል የተኛው ሰው እጅግ በጣም መልካም ሰው ነበረ። ያኛው ተስፋ ቆርጧል። ድጋሚ ቆሞ መራመድ እንደማይችል ተነግሮታል። ተስፋ የለውም እና ግን ተስፋው እንዳይመነምን በመስኮት በኩል ምን ይታያል ብሎ ይጠይቀዋል። እናንተ ብርሃን ማየት እኮ ትልቅ ነገር ነው ወገኖች። በመስኮት አሻግሮን ጥሩ ነገሮችን ማየት እኮ መልካም ነገር ነው። ምን ይታያል ሲለው ዛሬ የተለያዩ ሰዎች ከትዳር አጋሮቻቸው ጋር እጅ ለእጅ ይዘው ተያይዘው አበባ በክንዳቸው ታቅፈው የሚያምር ውሃ ዳር እየተንሸራሸሩ ይታየኛል። አዕዋፍ ከሰማይ እየወረዱ ውሃው ላይ ያርፋሉ። ከሩቅ የሚታይ በጣም ሰንሰለታማ የሆነ ተራራ በረዶ የለበሰ የሚያምር ገጽታ ያለው መልክዓ ምድር ይታየኛል። እንስሳት በዚህ በዚህ መልኩ ይፈነጥዛሉ እያለ ይነግረዋል። ሰውየው በህሊናው እየሳለ ያላየውን ነገር enjoy እያደረገ ተስፋውን መቀጠል ጀመረ። ያ ተስፋው የሞተበት ሰው በመስኮት አሻግሮ የሚመለከተውን ነገር በሚነግረው ሰው የተነሳ ህይወቱን አለመለመ። የሰው ተስፋ የሚያጨልሙ ሰዎች አሉ፣ የሚያለመልሙ ሰዎች አሉ። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር ተስፋችን ነው። ምንም ነገር ከፊት ሊጋረጥ ይችላል። እግዚአብሔር የረዳው ግን እሱን ተሻግሮ ያሰበበት ቦታ ይደርሳል። ክብርና ምስጋና ለእግዚአብሔር ይሁን። ይሄንን እውነት በልባችሁ ያዙ። በኋላ ያ እግሩን የታመመው ሰው ተሻለውና ወጥቶ ሰላም ሁን ብሎት ሄደ። ከጥቂት ጊዜ በኋላ እሱም ባገኘው ተስፋ እየተነቃቃ ወገቡ ይሻለውና መነሳት ቻለ። እግዚአብሔር ይመስገን። በኋላ ከተነሳ በኋላ እስቲ ይሄ ሁሉ ዘመን የሚነግረኝን ይሄንን መልክዓ ምድር ልየው ብሎ ሲነሳ መስኮቱ ጋር ጥቁር ግድግዳ ነው ያለው። ምንም የለም። ለካ ሰውየው ለሰውየው ደስታ የሚፈጥር ነገር እየፈጠረ ነው የሚነግረው የነበረው። እንደ ድርሰት እንደ መልካም ደራሲ ጥሩ ጥሩ ነገር እንዲያስብ ያደርገው ነበር።
ወገኖቼ ለእህቶቻችሁ ለወንድሞቻችሁ መልካም ዜና አካፍሉ። ጥሩ ጥሩ ነገር ተነጋገሩ። ማካፈል ከዚህም ጭምር ነው። ገንዘብና ልብስ መስጠት ብቻ አይደለም። ለሰዎች ልብ ተስፋ ሊሰጥ የሚችል ቃል ማካፈል ትልቅ ነገር ነው። የእግዚአብሔርን ቃል መካፈል ትልቅ ነገር ነው። ያለው ለሌለው ያካፍል አለ ቅዱስ ዮሐንስ። ምግብም ያለው እንዲሁ ያድርጋል። ቀራጮች ደግሞ ሊጠይቁት መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ። ሁለተኛ ነጥብ፣ እግዚአብሔር የሰጠን እንጀራ አለ። ብሉ ጠጡ ብሉ። አሁን እዚህ ሀገር ያመጣን ማን ነው? ኧረ እኛ የሞላ ነው ዲቪ ነው። ማን ነው? ኧረ እኛ የጸለይና ጸሎት ነው። ማን ነው? እግዚአብሔር። እግዚአብሔር ነው ያመጣ። እግዚአብሔር ነው እዚህ ያደረሰን። ክብር ለስሙ ይሁን። እዚህ ያመጣንን አምላክ አሁን ትላንትና እሰይ ስለ